ውድ የነቢል ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ወላሂ ልቤን በጣም የነካኝ አንድ ወጣት ሰለምቴ አለ። በጣም ከልቤን የምላችሁ ፈተና በሰለምቴዎች ላይ ምን ያህል እንደሆነ የምትረዱበትን አይነት ቪዲዮን ይዤላችሁ የመጣሁት። ወላሂ ሰለምቴዎች ላይ የሚኖሩ ፈተናዎች የሚኖሩብን ከባባድ ፈተናዎች አሉ። ግን ሁሌም ቢሆን ሰብረን ማለፍ ነው ያለብን። እንደዚህ አይነት ችግራቶችን ሰብረን ነው ማለፍ ያለብን። እናም ይህ ወንድሜ ወደ እስልምና የመጣበት ምክንያት አንዱ ሱረቱል ኢኽላስ የምትለዋ የቁርአን አንቀጽ ናት። እንዲሁም ወደ እስልምና እንድመጣ ካደረጉኝ ነገራቶች መካከል ሱረቱል ኢኽላስ፣ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد የምትለዋ የቁርአን አንቀጽ ናት ይለናል። እስኪ ተመልክተን እንምጣ።
እስልምናን ፈቅጄ እንድቀበል ደግሞ ያደረገኝ አንዲት የቁርአን አያ አለች፣ ሱረቱል ኢኽላስ፣ የአላህ ማንነትን ግልጽ አድርጎ ማለት ነው የሚነግር የሚያስረዳ ማለት ነው። ያ ነገር ለእኔ አሳማኝ ሆነልኝ። ምንም በቃ ሌላ ማብራሪያ አያስፈልገውም። ሱረቱል ኢኽላስ ለአንድ አማኝ በቂው ነው። የአላህን ማንነት፣ ሀያልነት፣ የአላህ መጠጊያ መሆኑን አንድ ማሳመኛ ነው። ከዛ ሌላ ምንም አስፈላጊ ነገር የለም። በቂ ነው እሱ። ያን ነገር ነው ወደ ውስጥ ያስገባሁት። ሌላ ሃይማኖት ላይ ሳገኘው ግን ማን ነው አንድም ሶስት ነው፣ ሶስትም አንድ ናቸው የሚል ነገሮች ነው ያሉት አብዛኛው ጋር። ወደ እስልምና ጋር ስመጣ ግን ማለት ነው በቃ አላህ አንድ ነው። ቁል በላቸው ወላሁ አሐድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ። እቺ ለም የሊድ ወለም ዩለድ የምትለዋ ብቻ ከዚህ ውስጥ በቂ ቃል ነች። አይወልድም አይወለድም ነው ኸላስ፣ ሌላ ምንም ነገር የሚጨምር ነገር የለውም። ወለም የኩን ለሁ ኩፉወን አሐድ፣ ለእሱ አንድም ቢጤ መጠጊያም የለውም ብሎ ጨረሰ። እቺ ቁርአን አያት ነው ውስጥ የገባች። ከዚህ ሌላ ምን ታሪክ አለ? እስከዛም በኋላ እስልምና ለመቀበል አንድ ሙስሊም እማውቀው ባጃጅ ሹፌር ነበረ። እስልምና ለመቀበል ምን እንደሚያስፈልገው ስለው ምንም መስፈርት የለውም አለኝ። ሻወር ውሰድ፣ ንጹህ ልብስ ካለ ልበስ፣ ከዛ መስጊድ ሄደህ ሸሃዳ ያዝ አለኝ። ጁምዓ ቀን ነው። ቀጥ ብዬ ሄድኩኝና ኢማሙ ጋር ሄጄ እስልምና መቀበል እፈልጋለሁ አልኩት። ከዛም በኋላ ጠየቀኝ ኢማሙ፣ እስልምና ለመቀበል ያስገደደ አካል አለ? የለም አለ። እስልምና በፍላጎቴ ነው። 5 ዓመታቶችን ፈጅቻለሁ። ዛሬ እዚህ እስልምና ጋር ለመድረስ ሸሃዳ ለመያዝ ብዙ ሃይማኖቶችን አጥንቻለሁ። ወድጄና ፈቅጄ ነው ብዬ እስልምና ተቀበልኩ። አልሐምዱሊላህ ይኸው ዛሬ እስላም ሆኛለሁ። በጣም ደስተኛ ነኝ። በፊት በጣም የሚያስጠላ አህዋል ነበረኝ። በጣም እናቶች ሁሉ ይረግሙ ነበር በነበረኝ ባህሪ ማለት ነው። ማለት የሆነ የሚያስጠላ ባህሪ ነበረኝ፣ ለሰውም ደስ የማይል። ግን አሁን አልሐምዱሊላህ እነዛ ይረግሙኝ የነበሩ እናቶች ዛሬ ላይ ማለት ነው እኔ እንደ ታላቅ ራሳቸው እንደ ታናሽ አድርገው ተነስተው ነው የሚመርቁኝ። ምክንያቱም አሁን ያለሁበት መንገድ በፊት ከነበረው የተለየ ሆኖ ስላዩት።
እንዳያችሁ ነው እንግዲህ ሱረቱል ኢኽላስ ለዚህ ወንድሜ ትልቁ መነሳሻ ወደ እስልምና እንዲመጣ ካደረጉት አንቀጾች መካከል አንዱ ነው። ቁል ሁወ አላሁ አሐድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። ለም የሊድ ወለም ዩለድ፣ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱም አንድም ብጤ የለውም። ይህ ለእኔ በቂ ነው እያለ ነው ወንድሞች። አላህ ስብሐነሁ ወተዓላ በዚህ እስልምና ላይ ኢስቲቃማውን ሰጥቶ ኢስቲቃማውንም ከሰጠን በኋላ በእስልምና ላይ ጥሩ ነገር ሰርተን ጀነት ላይ ከሚመሰከርላቸው ባሮች መካከል ያድርገን ወላሂ። እናም ይህ ወንድማችን አላሁ ስብሓነሁ ወተዓላ በቁርአኑ ሲነግረን ወለነብሉወነኩም ብሎ የሚቀጥልልን አያ አለ እያለ ይነግረናል። ፈተናዎች ይኖራሉ አለ። ፈተናዎችን በሚመጡብን ጊዜ ሰብረን ማለፍ ነው ያለብን። ምክንያቱም አላሁ ስብሓነሁ ወተዓላ በጀነት እንደሚያበሰረን እየነገረን ይለናል። ወደ እስልምና የመጣችሁ እህት ወንድሞቼ ካላችሁ ፈተና እንደሚኖር ማወቅ አለባችሁ እያለን ነው የወንድማችን ወላሂ። እስኪ ይህንን ቪዲዮ አይተን እንምጣ።
ከሰለምኩ ጀምሮ ህይወቴ እንዳለ በስደት ነው ያለሁት፣ ከእነሱ በመሸሽ። ወንድሜ 3-4 ጊዜ በጩቤ ሞክሮኛል ሊገለኝ። አንተ አሸባሪ እያለ ነበረ ሊገልኝ ሞክረው። እስቲ ለአሁን ያለፈው ረመዳን ላይ ውዱ እያደረኩኝ ማለት ነው ሰዓት ሄዶብኝ እናቴ ቤት ውዱ አድርጌ ወደ መስጊድ ለመሄድ ስል አንገቴ ላይ ጩቤ ሰንዝሮብኝ ማለት ነው ሸሽቼው ነው ያመለጥኩት ገፍትሬ። እህቴ መርዝ እስከ መስጠት ደርሳለች። ይህንን ፍራቻ በቃ ሀገር ለሀገር ነው ስዞር የነበረው። ሸሽቼ ወደ ዘመድ ወዳለበት ቦታ ሄድኩኝ። ሸሽቼ የሸሸሁበት ቦታ ማለት ነው አጎቴ ነበረ፣ ማለት የአባቴ የእህት ልጅ ነበረ። ወደ እሱ ጋር ሄድኩኝ። እሱ ጋር ሄጄ ማለት ነው በጣም ብዙ በደል አሳልፌያለሁ። ጴንጤ እምነት ተከታይ ነው እሱ። ግን ግራ ሲገባ አንዳንዴ የምትሄድበትን አታውቅም። እዛም ስሄድ በጣም መከራ ነበረ እንትን ማሳልፈው። ግን አላህ ሲፈቅድ ነገር ይስተካከላል ብዬ አንገቴን ደፍቼ ነበረ የምኖረው። እዛም ስሄድ የግፍ ግፍ ነበረ። ረመዳን ነበር አስታውሳለሁ። በጣም ከባድ የጉልበት ስራ ሰራ ነበር እዛ።
እንግዲህ እንደተመለከታችሁ ነው ይህንን ወንድማችን ወላሂ አላህ ስብሐነሁ ወተዓላ በተለያዩ ነገራቶች እንደሚፈትኑን በቁርአኑ የነገረን በቂ ነው። በቃ አላህ ስብሐነሁ ወተዓላ ምን አለ? ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋሊ ወልአንፉሲ ወሰመራት ወበሽሪ ሳቢሪን። አላህ ስብሐነሁ ወተዓላ ከፍርሃትና ከረሃብም በጥቂት ነገር ከገንዘቦቻችሁ፣ ከነፍሶቻችሁ፣ ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን እያለ ነው እዚህ ጋር አላህ ስብሐነሁ ወተዓላ። ከዛስ ምን አለን? ወበሽሪ ሳቢሪን፣ ታጋሾችን በጀነት አብስር እያለ ነው አላህ ስብሐነሁ ወተዓላ እንግዲህ እዚህ ጋር። ከዛስ ምን አለን? አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚያን መከራ በነካቻቸው ጊዜ እኛ ለአላህ ነን እኛም ወደ እርሱ ተመላሾች ነን የሚሉትን አብስር እያለ ነው አላህ ሱብሓነሁ ወተዓላ እንግዲህ እዚህ ጋር። ስለዚህ ይህ ወንድሜ የተናገራቸው ነገራቶች በጠቅላላ እውነት ናቸው። በእኛ በሰለምቴዎች ላይ የሚፈጠሩብን እውነታዎች ይህ ናቸው። እኛ ሰለምቴዎች ላልተረዳችሁ ብቻ ማለት ነው። ምክንያቱም ብዙ አይነት ነገራቶችን እናልፋለን። ብዙ ያልተናገርናቸው ነገራቶች ሊኖሩ ይችላሉ። ግን ሁሉን ነገር መናገር አያስፈልግም። ለአላሁ ሱብሓነሁ ወተዓላ ብቻ እጃችንን ሰጥተን ለአላሁ ሱብሓነሁ ወተዓላ ብቻ በስጁዳችን ውስጥ እያሰብን ለአላህ መናገር። አላህ ይሰማናል። አላህ ዱዓን ተቀባይ ነው። ኡድዑኒ አስተጂብ ለኩም፣ ለምኑኝ እቀበላችኋለሁ ነው ያለው አላህ ሱብሓነሁ ወተዓላ። ስለዚህ ማንኛውም አይነት መከራ በነካን ጊዜ አላህ ሱብሓነሁ ወተዓላ ማመፅ ሳይሆን ወደ እሱ መቃረብ ነው ያለብን። ወንድሜ ወላሂ አላህ ሱብሓነሁ ወተዓላ እስልምናን ወፍቆካል፣ ወፈቀከ አላህ፣ ስለወደደክ ነው ይህንን ዲን አላህ ሱብሓነሁ ወተዓላ የሰጠክ። ማንኛውም አይነት ችግር ቢመጣብህም ሰብረ ማለፍ ነው። ስለ ሰብር ያው ከኔ በላይ አንተ ተናግረሃል። ሰብር ማለት በእስልምና ውስጥ ትልቅ ነገር ነው። ሰብር የጀነት ቁልፍ ናት። እኛ ከሰበርን ነው አላህ ሱብሓነሁ ወተዓላ ወበሺር ሳቢሪን ያለው ለዛ ነው። ታጋሾችን አብስራቸው በጀነት የተባልነው ለዛ ነው። አላህ ሱብሓነሁ ወተዓላ ከታጋሾች ያድርገን። ሌላው ደግሞ ይህ ወንድማችን ሰላትን እንዳይሰግድ እንዲሁም በሰላት ውስጥ ስላጋጠመው ወግ ወይም በሰላት ውስጥ ስላጋጠመው ትንሽ የሆነ ገጠመኝ ይነግረናል። እስኪ አዳምጠን እንመለስ።
ቤት ውስጥ እንዳልሰግድ እከለከላለሁ። አንድ class ተሰጥቶኝ ነበር። አንድ class ተሰጥቶኝ እንዳልሰግድ ይከለክሉኝ ነበር። የእሱ ያጎቴ ሚስት ማለት ነው። በእርግጥ እሱ ይሄን ነገር ቢሰማ በመካከላቸው ጸብ ይፈጠራል፣ ምናልባት እስከ መለያየት ይደርሳሉ በሚል አልነግረውም ነበር። ደብቄ ነበር ዝም የምለው። ቤት ውስጥ ስሰግድ እከለከላለሁ፣ አትስገድ እየተባልኩ። ከግቢ ውጭ ሰግጄ ከግቢ ውጭ የሆነ ጢሻ ቦታ ሰግጄ እዚህ ጋርም አትስገድ፣ እሱ እኮ የ church ኃላፊ ነው ታውቃለህ አይደል እንዴ? እዚያ ስትሰግድ ቢያዩ ምንድን ነው ለእኛ የሚሉን ይላሉ። ከቤት 1 ኪሎ ሜትር ያህል ርቄ ሄጄ እሰግድ ነበር በጨለማ ኢሻን እና መግሪብ ለመስገድ። አላህ ምስክሬ ነው። እዛ ጫካ ውስጥ እየሰገድኩ ማለት ነው መስገጃዬ ላይ እባብ ሱጁድ የምወርድበት ቦታ ላይ ሱጁድ ቦታ ላይ ማለት ነው ጥቁር እባብ መጥቶብኝ ቆሟል። ጥቁር እባብ መጥቶ ቁጭ አለ። ያው ትንሽ ፍራቻም አለ ነፍስዬ። ከፋቲሃ በኋላ አራት አምስት ቁርአን ነው የቀራሁት እስኪሄድልኝ ማለት ነው። ከዛም በኋላ በቃ አይ ሲል መጨረሻ ላይ አያተል ኩርሲ ቀራ። ልክ አያተል ኩርሲ ስቀራ ሄደልኝ። ከዛም በኋላ ሩኩ ወረድኩ፣ ከዛ ስጁድ ወረድኩኝ። ሁሌም ያነሳስበው ይገርመኛልና እንደዚህ በፈተና ነበር ያሳለፍኩት። እስቲል አሁንም እመጣለሁ፣ ደግሞ ይናፍቁኛል። ቤተሰቦች ናቸው ታውቃለህ፣ ማንም የለኝም። ይናፍቁኛል፣ እሄዳለሁ።
እንግዲህ እንደተመለከታችሁት ነው። ወላሂ እኛ በሰለምቴዎች ላይ የሚኖሩ ጫናዎች አሉ፣ በጣም ብዙ ናቸው። በሰላታችን ሊሆን ይችላል። ከቤተሰቦቻችን ተደብቀን ልንሰግድ እንችላለን። ማንም ሊወደን አይችልም። ካፊር የተባለ ላይወደን ይችላል። በመስገዳችን አይወዱንም። ይህንን ማመን አለብን። እኛ ስንሰግድ እነሱ ደስ አይላቸው። ወላሂ ይህን ማወቅ አለብን። በዚህ እንደምንፈተን ማወቅ አለብን። ወላሂ አላህ ሱብሓነሁ ወተዓላ እኛ ወደ አላህ ብቻ መቃረብ እንዳለብን ነው ማወቅ ያለብን። ምክንያቱም አይወዱልንም፣ ስንሰግድ አይወዱልንም። ይህንን ማወቅ አለብን ሁላችንም። እኛ ሰለምቴዎች ላይ የሚኖረው ጫና በተለይ በሰላታችን ጉዳይ ነው። ከቤተሰብ ተደብቀን ልንሰግድ እንችላለን። ይህንን ማወቅ አለብን። እኛ ሙስሊም በመሆናችን ከቤተሰቦቻችን ሊያርቀን ይችላል። ከዘመዶቻችን ሊያርቀን ይችላል። ከጓደኞቻችን ሊያርቀን ይችላል። ከዘመድ አዝማዶቻችን ሊያርቀን ይችላል። ግን አላህን ብቻ መያዝ ነው። አላህን ከያዝን ወድቀን አንወድቅም። አለቀ። በስተመጨረሻም አንድ ማለት የምፈልገው ነገር ቢኖር ኢነ መዐል ዑስሪ ዩስራ የምትለዋን አንቀጽ ነው ላብራራላችሁ የምፈልገው። ከጭንቀት በኋላ ወንድሞቼ፣ ከብሶት በኋላ፣ ካለመመቻቸት በኋላ፣ ከመገፋት በኋላ እፎይታ የሚባል ነገር አለ። ድሎት፣ ምቾት የሚባል ነገር አለ። ጭንቀት ሲመጣባችሁ፣ ሲበረታባችሁ ጭንቀቱ አላህን ጥሩት፣ አላህን ጥሩት። አላሁ ሱብሓነሁ ወተዓላ እኮ ወስኗል። ከጭንቀት በኋላ ሰላም ይመጣል። ዩስር የሚባል ነገር ይመጣል። ፈረጃ ይመጣል። ከጭንቀት በኋላ ሰላም ይመጣል። ዩስር ይመጣል። ፈረጃ ይመጣል። አላህ ምንለውን ሁሉ ይሰማል። ይህንን ማወቅ አለብን። እኛ ብቻ እንጠንክር። እኛ ሰለምቴዎች ለቤተሰቦቻችን ማሳየት ያለብን ነገር ቢኖር ምንም በድለውን ቢሆን ምንም አድርገውን ቢሆን የእነሱ ሐቅ አለብን። እኛ ቤተሰቦቻችን በድለውንም ቢሆን አኽላቃችንን ከበፊት ከነበርንበት እምነት የበለጠ አሳምረን እነሱን መቅረብ፣ እነሱን መቃረብ፣ ቢሰድቡንም ቢያጠለሹንም እነሱን አለመራቅ። እሺ አባቴ አባቴ እንዴት ነህ? እናቴ እንዴት ነሽ? ወንድሜ እህቴ፣ እንዲሁም ጭራሽ ወደ እነሱ መቃረብ፣ አኽላቃችንን አሳምረን ዲናችን ምን አይነት እምነት እንደሆነ ለቤተሰቦቻችን ማሳየት ይኖርብናል። በምናሳያቸው reaction፣ በምናሳያቸው ድንቅ የሆነ የንግግር ክህሎት አኽላቃችንን አሳምረን እነሱን መቃረብ፣ ከዛም ወደ እስልምና መለፍለፍ ብቻ ሳይሆን ይህ አኽላቃችን ብቻ ወደ እስልምና እንዲመጡልን ማድረግ እንችላለን። አላህ ስብሐነሁ ወተዓላ ለሁላችንም ቤተሰቦች ሂዳያ እንዳልሰጠልን አላህ ስብሐነሁ ወተዓላ ሂዳያውን ይስጥልን። ሂዳያ በአላሁ ስብሐነሁ ወተዓላ እጅ ነው። ከእኛ የሚጠበቀው ምንድነው? ሰበብ ነው። እኛ የሰው ልጆች ስንባል ሰበብ አድራሾች ነን። ሂዳያ በአላህ እጅ ነው። አላህ ስብሐነሁ ወተዓላ ለፈለገው ይህንን ዲን ይሰጣል፣ ከፈለገ ያጠፋል። ለዛ ነው አላሁ ስብሐነሁ ወተዓላ የመረጠልንን ዲን እኛው ተከትለን አኽላቃችንን አሳምረን ለቤተሰቦቻችን ይህንን ዲን በአኽላቃችን የተነሳ ይህንን ዲን እንዲወፈቁ ማድረግ የምንችለው። እና አላሁ ስብሓነሁ ወተዓላ በእስልምና ላይ ኖረው በእስልምና ላይ ከሚሞቱ ባሮቹ መካከል ያድርገን። ከእናንተው ጋር ነቢል ነበርኩኝ። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።